As a kid, when you were in the playground, who did you pretend to be? Who did you want to be?
I was always Steven Gerrard in the playground, but then when I grew up, I always idolised John Terry. So either both English top, top, top players and two people I do look up to.
We believe that we can still achieve things this season. We've got an FA Cup final to play for, Premier League games to fight in, and we're all in this together. The manager, the players, the fans, the staff, and we all want the same thing, and that's to be successful. Well, listen, I've been at this club a long enough time to know that the noise around the place is always here, whether it's with the manager or whether it's with the players. There's players under huge amount of pressure, and when you lose football matches or go on bad runs, the manager becomes under pressure as well. We all know that it's about maintaining our focus, our aims for the season, and sticking together.
እግር ኳስ በጨካኝ ትችት አሳደደው። የሞከረው የሚከሽፍበት፣ የነካው የሚበላሽበት ሆነ። የእግር ኳስ አስቂኙ ተጫዋች ሆኖ ከሜዳ ውጭ የመዝናኛ ርዕስ ከስሙ ተመዘዘበት። በፓርላማ የደካማ መሪዎች ማነጻጸሪያ ሆኖ ስሙ ይነሳ ጀመር። በራስ መተማመኑ ከዳው። የእሱ ቡድን ደጋፊዎች ባልገባ ብለው የሚሸማቀቁበት፣ ተቃራኒ ቡድን ደጋፊዎች ደግሞ ልክ ቡድናቸው ውጤት ቀያሪ ተጫዋች ያስገባ ያህል እሱ ሲገባ የሚያጨበጭቡለት ሆነ። የእግር ኳስ ሚዲያው፣ የእግር ኳስ ተንታኞች፣ የማህበራዊ ሚዲያ ሁሉም ያሳድደው ጀመር። ሜዳ ውስጥ ለጥቂት ደቂቃ ቢሰለፍም፣ ለሙሉ የጨዋታ ጊዜ ቢቆይም ስህተት ጠሪ፣ ስህተት ሰሪ ተጫዋች ተብሎ በትችቶች ተሳደደ። ለሚዲያ ለጨዋታ በኋላ ወግ የስህተት መወያያ በየአይነቱ የሚያቀርብ ተብሎ ተብጠለጠለ። በልብ ወለድ ውስጥ ብቻ ያለ ገጸ ባህሪ መሰለ። ስሙን ከዓለም የምንጊዜም ቀሽም ተከላካዮች ተርታ ለማሰለፍ የሞከሩ ሁሉ ታዩ። ሃሪ ማጓየር እንዳይመለስ የሚያደርጉ የሚመስሉ ትችቶች ሰለባ ሆነ። እናቱ እንዴት አንድ ወጣት በዚህ ልክ ያለ ርኅራሄ እሱም ቤተሰቡም እስኪሰበሩ ይተቻል ብለው ከጎኑ ቆሙ። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት በራሱ ሀገር ሚዲያ በዚህ መጠንና ርኅራሄ አልባነት የተተቸ ተጫዋች አልተመለከትኩም ሲል በማዘን ተናገረለት። አንገትህን እንዳትሰብር፣ ጆሮህን ደፍነህ መንፈስህን ቀና አድርገህ ተፋለም፣ ይሄ የኔ ምክር ነው፣ ከጎንህም ነኝ ያለው ዴቪድ ቤካም። እናም ዴቪድ ቤካም እንዳለው ሃሪ ማጓየር ያለመሰበር ምልክት ሆኖ ተመለሰ። አሁን የማንቸስተር ኮንትራቱ ሊጠናቀቅ ቢቃረብም ማንቸስተር ልክ ከአንድ ዓመት በፊት እንደነበረው በቀላሉ ሊለቀው አይፈልግም። ሮበን አሞሪም ዩናይትድን ሲገነቡ ቦታ ሊሰጡት ይገባል ብሎ አብዝቶ የሚከራከር የስፖርት ቤተሰብ እንደገና ሲረባረብ ማጓየር ተመልክቷል። ዩናይትድ የሚለቀው ከሆነ ብለው ከጣሊያን፣ እንግሊዝ፣ ጀርመን፣ ቱርክ ክለቦች ጆሮአቸውን አቁመዋል። ያልተሰበረው ሃሪ ማጓየር ወደ ፀሐዩ ተመልከት፣ ጥላው ከኋላ ይቀራል እንዲሉ ሃሪ ማጓየር አሁን ያለመሰበር ምልክት ተደርጎ ብቅ ብሏል።
Bellingham up there again, but it's Harry Maguire who connects and gets his second goal in two games.
በትችቶች አቀርቅሮ ከመቅረት ይልቅ እንደ አሸን የፈሉ ተቃዋሚዎችን መፋለም መርጧል። ከእግር ኳስ ገጽ ሊያጠፋው የተቃረበውን ጨካኝ ትችት በጸጥታ በመስራት አርግቦታል። ማጓየር ጨለማውን ጊዜ ወደ ሜዳ ለመግባት በጥርጣሬ የሚሞላበትን ጊዜ ያለፈ መስሏል። በማንቸስተር ደርቢ ከዩናይትድ ምርጥ ተጫዋቾች መካከል አንዱ ነበር። በአስቶን ቪላው ጨዋታ ምርጥ ነበር። ከስህተት የጸዳ ተከላካይ አለመሆኑን ገና ባያረጋግጥም ግን የማይሰበር፣ በጽናት የራሱንም የቡድኑንም ፈተና ለመፋለም ግንባሩን የማያጥፍ የጠንካራ ስብዕና ባለቤት መሆኑን ግን አሁን ማንም አይክድም። ስህተቱ ከጫፍ ጫፍ መነጋገሪያ የነበረውን ያህል በፈተናው መሃል ሳይሰበር የቆመበት መንገድም ትምህርት ሊሆን ይገባል። ሃሪ ማጓየር ከአንድ ዓመት በፊት እንዲህ ይገለጽ ነበር፣ እንዲህ ይታወስ ነበር።
And Reguilon pulls it across. Oh, it's gone in. It's an own goal off Maguire.
መጥፎ ዕድል እንደ አውሎ ነፋስ ደጋግሞ ይመታዋል። በእግር ኳስ ሜዳ በሚያሳልፋት ደቂቃ ዋና ርዕስ የሚያደርገውን ስህተት ይሰራል። ደጋፊዎች የጨዋታ ማጣፈጫ አድርገውታል። ተቃራኒ ደጋፊዎች እሱ ሲገባ አንድ የቡድናቸው ወሳኝ ተጫዋች የገባ ያህል ሞቅ አድርገው እያጨበጨቡ እያወደሱ ያስገቡታል። ለራሱ ቡድን ከባድ የአደጋ ስጋት ሆኖ በተደጋጋሚ ይታያል። የሚገቡ ኳሶች፣ አደገኛ ሙከራዎች እሱን መጭረፍ የሚመርጡ እስኪመስል ድረስ ስህተት ያሳድደዋል። እሱ ምርጥ ተጫዋችነቱን ለማሳየት፣ የሚተቹትን ለማሳፈር፣ የሚቀልዱበትን ለማሸማቀቅ አእምሮውን አስጨንቆ ሲገባ የሚጫወተው ለተቃራኒ ቡድን እስኪመስል ድረስ ነገሮች ይበላሹበታል። የነካው ኳስ ወደ ተቃራኒ፣ የሚይዛቸው ተጫዋቾች የራሱ ቡድን አጋሮች፣ የሚጨርፋቸው ኳሶችም ወደ ራሱ መረብ የሚያዘነብሉ ይሆኑበታል። የዕድል ዕጣ ቆርጦ ማበጠሪያ እንደሚደርሰው ጸጉር አልባ ሰው ሐሳቡና የሚሆኑለት ይቃረኑበታል። አሁን የሃሪ ማጓየር ወግ የሚል ነገር ተፈጥሯል። ጥቂት ደጋፊዎች ብቻ ሳይሆኑ በጣም እግር ኳስን የሚያውቁ ሁሉ በስህተቱ ደጋግመው የሚያነሱት ስም ሃሪ ማጓየር ሆኗል። የአርሰናል ደጋፊዎች ቡድናቸው ማንቸስተርን 3-1 ካሸነፈ በኋላ በፈገግታ ተሞልተው ለሃሪ ማጓየር ሲያጨበጭቡ ታይተዋል። በሃምደን ፓርክ እንግሊዝ ከስኮትላንድ ሲጫወቱ ሁለተኛው አጋማሽ ላይ ተቀይሮ ወደ ሜዳ ገብቶ በራሱ ላይ ጎል ሲያስቆጥር የተመለከቱ የስኮትላንድ ደጋፊዎች የስኮትላንድን ጎል ያስቆጠረው የእንግሊዙ ሃሪ ማጓየር ነው የሚለውን የአስተዋዋቂውን ድምፅ ሲሰሙ እኩል ስቀዋል። የእግር ኳስ ስህተት የሚያሳድደው አዝናኙም አሳዛኙም ተጫዋች ነው። ይህ የሃሪ ማጓየር ወግ ነው። The Great Maguire Tale፣ ትሪቡን የኮከቦች ገጽ።
Maguire just dwelt on it. It was nicked by Ward-Prowse. Armstrong's in! And he's denied by De Gea.
Very fast start by Manchester United. But Maguire's got a bit of a problem here. And Bruges looking for an away goal. Well, what a start to this game. My goodness me.
Pulled back, Gordon will get a shot away. It's deflected. Big goal that could be.
የእሱ ጉዳይ የእግር ኳስ ሜዳን ተሻግሯል። እንደ አንድ ትኩረት የሚስብ የፊልም ወይም ልቦለድ ገጸ ባህሪ በየቦታው ማጣፈጫ ሆኖ የሚነሳ ስም ሆኗል። በአፍሪካዊቷ ጋና የሀገሪቱ አበይት ጉዳዮች በሚነሳበት ፓርላማ ላይ የፓርላማው አባል አይዛክ ኦዶንግ የሀገራችን ምክትል ፕሬዚደንት ዶክተር መሐመድ ባውሚያ ሃሪ ማጓየር የሚባልን አንድን የማንቸስተር ተጫዋች ያስታውሱኛል ብለው ፓርላማውን በሳቅ ፍርስ አድርገውታል።
But there was a player in the United Kingdom, in England, called Maguire, who was playing for Manchester United. Harry Maguire. He was tackling everybody and throwing his bodies everywhere.
ሃሪ ማጓየር ተከላካይ ነው። ባገኘው ሰውና ቦታ ላይ ሁሉ ጥፋት የሚሰራ፣ በአንድ ወቅት ምርጥ ተከላካይ ተደርጎ ይታይ ነበር። ማንቸስተርም ወደ ገበያ ሄዶ ገዛው። ከዚያ ጊዜ ጀምሮ ማጓየር ለማንቸስተር አደገኛ ስጋት ሆነ። ኳስ ለተቃራኒዎቹ የሚያቀብል፣ ተቃራኒውን ቡድን ጎል እንዳያገባ ማድረግ ስራው ሆኖ ግን ደግሞ ጎል እንዲያገቡ የሚያግዝ፣ አልፎ አልፎም ራሱም የሚያገባ ተጫዋች ነው ሃሪ ማጓየር። የተከበሩ አፈ ጉባኤ፣ እኛም አገር ጋና የኢኮኖሚ ማጓየር አለ። የውጭ ኢኮኖሚን፣ የጋናን currency እንዴት ማሻሻል የሚያስተምር እና የሚመራ ግን በተግባር ሌላ የሆነ የኢኮኖሚ ማጓየር እድል ተሰጥቶት እኛም አገር አለ። በእኛ ላይ ጎል እያስቆጠረ የሀገሪቱን መሰረታዊ የኢኮኖሚ እሴቶች እያጠፋ እኛም ጋር ማጓየር አለ አሉ የፓርላማ አባሉ።
Mr. Speaker, when even the opponents fail to score, Maguire will score for them. Mr. Speaker, you remember in this country we also had an economic Maguire.
እግር ኳስ ከጫፍ ጫፍ ሲያብጠለጥለው የሰርግ ወግ መሆኑ ያልተዋጠላቸው እናቱ ዞይ ማጓየር ከልጃቸው ጎን የቆሙበትን አስተያየት ሰጥተዋል። እንደ እናት ይህንን ያህል መጥፎ ሕሊናንም የሚጎዳ አስተያየት በልጄ ላይ መሰጠቱ አሳዝኖኛል። ደጋፊዎች፣ ተንታኞች፣ ሚዲያው በጣም ክብረ ነክና ተቀባይነት የሌለው የትችት ውርጅብኝ ለክለቡና ለሀገሩ ያለውን እያበረከተ የሚገኘው ልጄ ላይ አሳርፈውበታል። እንደተለመደው በሀምደን ፓርክ እኔም ነበርኩ። በእግር ኳስ መውጣት መውረድ ያለ ነው። ተጫዋቾች ጥሩ መጥፎም ያጋጥማቸዋል። በልጄ ሃሪ ላይ የሚደርሰው ግን ከእግር ኳስም በላይ ነው። ለእኔ እሱም በዚህ ውስጥ ሲያልፍ መመልከት መቀበል ይከብደኛል። ለወደፊት ታዳጊዎችም ጥሩ ትምህርት አይመስለኝም። በእርግጥ ሃሪ ጠንካራ ስነ ልቦና ያለው ልጅ ነው፣ ይወጣዋል ብዬ አምናለሁ። ስፖርት ግን እንዲህ አይነት ጥቃት የሚፈጸምበት ባይሆን ምኞቴ ነው። እናቱ ጆይ ማጓየር። ሲጀመር እንዲህ አልነበረም። የማጓየር ታሪክ ለእግር ኳስ ጥረቱን፣ ፍላጎቱን፣ ጊዜውን ሁሉ የሰዋ አንድ ታዳጊ ታሪክ ነው። በወጣትነት የኳስ ዘመኑን ከነ ካይል ዎከር፣ ጆን ስቶንስ፣ ጃክ ሊቨርሞር ጋር አሳልፏል። በልጅነት የሰፈሩና የትምህርት ቤት ሜዳዎቹ ላይ ሃሪ ከኳስ ጋር መታየት ዋና ፍላጎቱና ግዴታውም ነበር። ቁመቱ ረጅም፣ 16 ዓመት እስኪሞላው አማካይ ስፍራ ላይ የሚጫወት፣ በኋላም በተክለ ሰውነቱ ምክንያት ወደ መሀል ተከላካይነት የተገፋ ተጫዋች። የእግር ኳስ ተከላካይነት ምሳሌዎቹ በምቾት ኳስን የሚጫወቱት ጆን ተሪና ሪዮ ፈርዲናንድ ናቸው። በመጀመሪያ ወደ ሼፊልድ ዩናይትድ አቅንቶ በአንድ season የክለቡ ምርጥ ተጫዋች፣ ምርጥ ወጣት ተጫዋች ሽልማቶችንም አሸንፏል። ከዚያም በብራማሌን እየተጫወተ የክለቡ ምርጥ ተጫዋች፣ በሶስት season የኤፍኤ ሊግ ዋን ምርጥ 11 አባል ተደርጎ የተመረጠ፣ በዚህም ምክንያት በ2.5 ሚሊዮን ፓውንድ ወደ ሃል ሲቲ ዝውውርን ያሳካ ወጣት ነበር ሃሪ ማጓየር። ብዙም ሳይቆይ ወደ ፕሪምየር ሊጉ ተሳታፊ ክለብ ሌስተር ሲቲ በ12 ሚሊዮን ፓውንድ መነሻ ሰኔ 2017 ላይ ፈረመ። በ2017-18 ሙሉ season እያንዳንዱን ደቂቃ ተጫወተ። የሌስተር የዓመቱ ምርጥ ተጫዋች ተብሎ በክለቡ ተመረጠ። የክለቡ ተጫዋቾችም የዓመቱን ምርጥ ተጫዋችነት ሽልማት ሲመርጡ እሱ ተመራጭ ሆነ።
It's a good header, it's in! It's Harry Maguire!
2019-2020 የዓለማችን ውዱ ተከላካይ የሚያደርገው 80 ሚሊዮን ፓውንድ የዝውውር ክፍያ ወጥቶበት ወደ ማንቸስተር ዩናይትድ አቀና። ብዙም ሳይቆይ በኦሊ ጉናር ሶልሻየር የዩናይትድ አምበል ሆነ። በዩናይትድ ቤት እጅግ ድንቅ ተከላካይ መድረሱ ተነገረ። ጥቂት season ኦች አለፉ። ማጓየርም ማንቸስተርም በሌላ ገጽ ላይ ተገኙ። ማጓየር የዩናይትድ ተከላካይ ሳይሆን ስጋት ተደርጎ ተሳለ። ማንቸስተርም በከፍተኛ ርቀት ከስሮም ቢሆን የማጓየርን አስጊነት ለማጥፋት ለክለቦች በሩን ክፍት አደረገ። ብዙ የተባለለት ዝውውር ለእግር ኳስ ከሜዳ ውጭም የጨዋታ ማድመቂያ ወግ ፈጣሪ ግንኙነት ሆነ።
Batshuayi put pressure on Harry Maguire, who is then header takes a deflection, is it in? Incredible.
ምንድን ነው የተፈጠረው? የዓለም ታዋቂው ክለብ አምበል፣ የዓለም ውዱ ተከላካይ፣ በየተጫወተባቸው ክለቦች ኮከብ ተብሎ የተመረጠ ተጫዋች አሁን ለምን የማህበራዊ ሚዲያ ማሾፊያ ሆነ? ለኤሪክ ቴን ሃግ ተመራጭ አምበል የነበረ፣ ፔፕ ጓርዲዮላ ለቪንሰንት ኮምፓኒ ምትክ አድርጎ ያስበው፣ ለጋሬት ሳውዝጌት የማይነካ ተመራጭ የነበረው ኮከብ ለምን እንዲህ እንደ ገጸ ባህሪ በስህተቶቹ ገነነ? አሁን የዩናይትድ አምበል አይደለም። እንደ ጥሩ ዕድል የተቆጠረለትን የዌስትሃም 30 ሚሊዮን ፓውንድ ዝውውር ገፍቶ ተመልሷል። ሜዳ ላይ ተቀይሮ በሚገባበት አጋጣሚ ሁሉ ከጨዋታው በላይ ርዕስ የሚሆን ስህተት ይሰራል። 190 ሺህ ፓውንድ ሳምንታዊ ክፍያ ደግሞ ለስህተቶቹ ይከፈለዋል ብለው አስተያየት ሰጪዎች ያሾፉበታል። የልጅነት ተሰጥኦን የሚያውቁ የቅርብ ሰዎች በዩናይትድ እንዲቆይና ራሱን እንዲያሳይ፣ የትችት ጨዋታ ሁሉ እንዲያበቃ ይመኙለታል። ሃሪ ማጓየር ጥሩ ተጫዋች የመሆን ፍንጭ የለውም የሚሉና በዌስትሃሙ ዝውውር አለመሳካት ብግን ያሉ ደጋፊዎች ደግሞ ሃሪ ማጓየር ሳይውል ሳያድር ከቡድናቸው እንዲሰናበት ይመኛሉ።
Another brilliant save. Calvert-Lewin,
Pulled back, Gordon will get a shot away. It's deflected. Big goal that could be.
ጋሬት ሳውዝጌት ሃሪ ማጓየር በራሱ ቡድን ላይ ጎል ካስቆጠረ በኋላ በሚዲያ በደጋፊዎች የተሰነዘረበት ትችት አሳዛኝ ነው ብሏል። የስኮትላንድ ደጋፊዎች እንደዚያ ማሾፋቸውን ከእነሱ አንጻር ረዳዋለሁ። የራሳችን ደጋፊዎች ግን ይህንን ማድረግ አልነበረባቸውም። ለረጅም ጊዜ መጥፎ የሚባል ጥቃት እያስተናገደ ቀጥሏል። በራሱ ሀገር ኮሜንታተሮችና የእግር ኳስ ተንታኞች በሱ ልክ የተተቸ አንድም ተጫዋች እኔ አላስታውስም። እኔ ካየሁት በላይ ስህተት፣ እኔ ካየሁት በላይ ምስል እየፈጠሩ የእንግሊዝ ብሔራዊ ቡድን ያለፉት ዓመታት ስኬት ውስጥ ቁልፍ ሚና ነበረው ብሎ ተናግሯል ሳውዝጌት። ዴቪድ ቤካም ሌላኛው ድጋፉን ያሳየው የቀድሞ ተጫዋች ነው። አንገትህ እንዳትሰብር፣ የሚተቹህን እርሳቸው፣ እናም ለዓላማህ ተጫወት ሲል መልእክቱን አድርሶታል።
Harry Maguire! Harry Maguire! Harry Maguire!
ይህ የሃሪ ማጓየር ታሪክ ነው። The Great Maguire Tale በትሪቡን የኮከቦች ገጽ።
Harry Maguire!
Corner is deep. Stones has done well. That's Maguire! What a hit!
በዚህ ዓመት ኮንትራቱ የሚጠናቀቀው ሃሪ ማጓየር የዩናይትድ ተጫዋች የሩበን አሞሪም እቅድ ሊሆን ይችላል። ይህ ከጥቂት ወራት በፊት ፈጽሞ የሚታሰብ አልነበረም። በናፖሊ፣ ሌስተር፣ ፌነርባቼ፣ ሌሎች ባልጠበቅናቸው ክለቦች ተጫዋች ሆኖ ልንመለከተውም እንችላለን። ማጓየርን ለሰከንድ በቡድናቸው ማየት የማይፈልጉ የዩናይትድ ደጋፊዎችን ላለመልቀቅ ጥርጣሬ ውስጥ እንዲገቡ ያደረገበት መንገድ ብዙዎችን አስደንቋል። እግር ኳስ በጨካኝ ትችቶች ያሳደደው ማጓየር በቀላሉ ለሚሰበሩ የዓለም ኮከቦች ደጋግሞ የመሞከር፣ ወድቆ ያለመቅረት የመጽናት ምሳሌ ወደ መሆን ተሸጋግሯል። የሃሪ ማጓየር የሹፈት ወግ ወደ አንድ ብርቱ ታጋይ የኳስ ሰው ጨዋታ እየተቀየረ ነው። ሲተች ጊዜ ሁሉን ይናገራል የሚል መልስ የሰጠው ሃሪ ማጓየር አንገቱን ቀና አድርጎ ተመልሷል። ወደ እግር ኳስ ሜዳ ኃላፊነት ለመቀበል ደግሞ ደጋግሞ ወደ ኋላ ማይል መሆኑን አሳይቷል። ማጓየር በትችቶች አቀርቅሮ ያለመቅረት ምሳሌ ሆኗል።
It's a good header, it's in! It's Harry Maguire!
Corner is deep. Stones has done well. That's Maguire! What a hit!
Bellingham up there again, but it's Harry Maguire who connects and gets his second goal in two games.